የሚጀምረው ፖም የምትባል የጎዳና ተዳዳሪ ምግብ ስትፈልግ እያሳየን ነው። ካጠገቧ ጥቁር መኪና ይቆምና ወደ መኪናው እንድትገባ ይነግራታል። ፖምም ምን እንደፈለገ እየጠየቀችው ማውራቷን አቁማ እንድትገባ ይነግራታል። መኪናው ከገባች በኋላ ቆሻሻ ገንዳ ያገኘችው ምግብ ይወረውርባትና ንጹህ ምግብ ይሰጣታል። የተጣደፈችም ትበላለች። ሹፌሩንም ወደ ቤት እንዲወስዳቸው ያዘዋል። እንድትታጠብ ካደረገ በኋላም ልብሶቹን ያመጣና እሱ የመረጠላትን እንድትለብስ ይነግራታል። እንደሚከፍላትም ይነግራታል። ፖምም ምን እንደሚያወራና ምንም እንኳ የጎዳና ተዳዳሪ ብትሆንም እንደሚያስበው እንደማትሆን ትነግረዋለች። ሰውየውም ፈገግ እያለ እያሰበች ያለችውን ከጭንቅላቷ እንድታወጣና ይልቁንም ማታ የሚተዋወቀው investor እንዳለና እጮኛ መስላ እንድትገኝ እንደሚፈልግ ይነግራታል። አስቀጥሎም ቀልድ ትችል እንደሆን ይጠይቃታል። ፖምም የሆነ ቀልድ ልትነግረው ስትሞክር እንደማይሆንና ፈገግ ማለት ብቻ እንደሚበቃ ከገለጸላት በኋላ ልብሷን እንድትቀይርና ሹፌሩ ጆን ወደ ሬስቶራንቱ እንደሚያመጣ ገልጾላት ይወጣል። ምሽት ላይ ብራይተን ከኢንቨስተሩ ጋር ቁጭ ብሎ ስለ ስራ እያወሩ ነው። ኢንቨስተሩም የመገናኘታቸው ዋነኛ ጉዳይ ምን እንደሆነ ይጠይቀዋል። ብራይተንም ሊያስተዋውቀው የሚፈልገው ሰው እንዳለ ይነግረዋል። ፖምም ወደ ውስጥ ትገባለች። ተነስተውም ይተዋወቋታል። እናም ፍቅረኛው እንደሆነች ይገልጽለታል። ፖም እንደምትባል ስትናገርም ደስ የሚል ስም እንዳላት ይነግራታል። ብራይተንም በቁልምጫ እየጠራ የምትወደውን ምግብ ቀድሞ እንዳዘዘላት ይነግራታል። ስትመለከተውም ፊቷ ይቀያየርና እንዳራባት ትናገራለች። እንደምትወደው በመግለጽ ያጎርሳታል። የጊዜ ኢንቨስተሩ text ይገባለትና ለማየት ዞር ይላል። ፖምም ምግቡን ወደ ቦርሷ ትተፋዋለች። ኢንቨስተሩም በጣም አስደናቂ ነገር እንደሆነና ስለሱ ዘረኛ ነው የሚል ወሬ ሰምቶ እንደነበር ሲናገር ብራይተን ፈገግ በማለት እንዳላመንክ ተስፋ አደርጋለሁ፣ በዛ ላይ ከፖም ጋር ብዙ ቆይተናል እያለ ሲናገር መጠጥ ይመጣላቸዋል። ሁሉም ይሰጥና cheers ተባብለው መጠጣት ይጀምራሉ። ፖምም ከመጠጡ ውስጥ ቀለበት ታገኛለች። ብራይተንም እንድታገባው ይጠይቃታል። እናም ትቀበለዋለች። እንዲስማትም ከንፈሯን ታስጠጋለታለች። ብራይተንም ጉንጯን ስሞ ይመለሳል። ኢንቨስተሩም የሚገርም ትወና እንደሆነና ኦስካርን እንዳሸነፈ ይናገራል። ምንም አይነት ውል የለህም፣ ለዚህ ክፍልና ለእሷ ትከፍላቸው እንደሆን በማለት ይጠይቀዋል። ብራይተንም ምን እያወራ እንዳለ እንደማያውቅ ይናገራል። ሰውየውም ለፖም አከታትሎ ጥያቄዎችን ይጠይቃታል። ልደት ቀኑ፣ የት እንደሚኖር፣ ስሙ ታውቅ እንደሆን ይጠይቃታል። እሷም ብራይተን ስትል ትመልስለታለች። ኢንቨስተሩም አመስግኖ እኔን ለማዝናናት ባደረግከው ነገር ባልደረቦቹ እንደሚደሰቱ ገልጾለት ገንዘብ አስቀምጦ ይወጣል። ሁለቱም መጨቃጨቅ ይጀምራሉ። ፖምም ከመጀመሪያው የማይረባ ሀሳብ ያመጣው እሱ እንደሆነና የእሷ ጥፋት እንዳልሆነ ትናገራለች። ብራይተንም በሁኔታው በጣም ይናደድና ይቅርታ ጠይቋት የሰራችበትን ከፍሏት ሊወጣ ሲል ታስቆመውና አሁንም ለሱ አስፈላጊ እንደሆነችና ወደ ዳንስ ቦታ በመሄድ አብረው ጊዜ በማሳለፍ ፎቶዎች እየተነሱ በመፖሰት ማስተካከል እንዳለባቸው ትነግረዋለች። ባያምንበትም የተሻለ ሀሳብ ይመስለውና በሀሳቧ ይስማማል። ምግቡን እየተመለከተችም ምን እንዳበላ ትጠይቀዋለች። እንደማያውቅና ዝም ብሎ እንዳዘዘ ይነግራታል። እናም ተሳስቀው ይወጣሉ።
I've never won anything in my entire life.
በዳንሱ ከተዝናኑ በኋላም ተቀምጠው ስለ ፎቶዎቹ እያወሩ ጥሩ ፎቶዎች እንዳገኙና ወደ እሷ እንደሚልክላት ይነግራታል። አሰብ አድርጎም ይቅርታ ይጠይቃትና ዳንሱን እንዴት እንደተማረች ይጠይቃታል። እናቷ ጥሩ ዳንሰኛ እንደነበረችና አሁን ግን በሕይወት እንደሌለች ትነግረዋለች። ማዘኑን ከገለጸላት በኋላ አስደናቂ ሰው እንደሆነች ይነግራታል። ታግዘው በመሞከሯ ደስ እንዳላትና ነገር ግን ምንም ሊፈጠር እንደሚችል ባታውቅም ዛሬ ጥሩ ስሜት እንደተሰማት ትነግረዋለች። እጆቿን እየጨበጣትም እንዳልዋሸችው ሲጠይቃት በአዎንታ ትመልስለታለች። በቀጣይ።
ቀን ጠዋትም ከእንቅልፏ ስትነቃ የምስጋና ወረቀትና ገንዘብ ተቀምጦላት ትመለከታለች። በንዴትም ለመውጣት ስትሞክር ያስቆማትና ምን እያደረገች እንደሆነ ይጠይቃታል። ፖምም እየተበሳጨች ሴተኛ አዳሪ እንዳልሆነች ትገልጽለታለች። እሱም በምላሹ እንደዛ እንዳላሰበ ሲገልጽላት ለምን ገንዘብ እንዳስቀመጠ ትጠይቀዋለች። ምንም እንኳ መንገድ ላይ ቢያገኛትም ክብር ያላት ሰው እንደሆነች ትነግረዋለች። እሱም ገንዘቡን የሰጣት ሴትን ለማንጻት ገንዘብ አስፈላጊ እንደሆነ ስላሰበና ፎቶዎችንም ከፖስቱ እንዳላነሳቸው፣ ምክንያቱም ከዚህ በኋላ ለምንም ነገር ግድ እንደማይሰጠውና በአንድ ቀን ውስጥ ብዙ እንዳስተማረችው ሰዎችም ምንም ቢሉ ምን ግድ እንደማይሰጠው፣ የእሱ ሀሳብ ከእሷ ብዙ እየተማረ መቀጠል እንደሚፈልግ፣ የተሻለ ሰው እንዳረገችውና እንድትቆይ ይለምናታል።
ፖምም ልቧን እንደማይጎዳ ምን ማረጋገጫ እንዳለው ትጠይቀዋለች። እሱም ፈገግ እያለ የሚያጫውታት ቡችላ እንደሚገዛላት በመናገር ይቀልዳል።